የኢትዮጵያን ገጽታ ለዓለም ለማስተዋወቅ ያለመ የኢትዮጵያ ስጦታዎች ዓለም አቀፍ ፌስቲቫል ተጀመረ። ፌስቲቫሉ ከአንድ ወር በኋላ በሰሜን አሜሪካ፣ እስያ፣ አውሮፓና በመካከለኛው ምስራቅ በሚገኙ ሀገራት እንደሚዞር ተገልጿል። ዝግጅቱ የኢትዮጵያን ትክክለኛ ገጽታ ለዓለም በማስተዋወቅና የተዛቡ ትርክቶችን በማረም የቱሪዝምና ኢንቨስትመንት ፍሰትን ለመጨመር ያለመ መሆኑ ተጠቁሟል። በመርሃ ግብሩ ማስጀመሪያ ላይ የተገኙት የውጭ ጉዳይ ሚኒስትር ዴኤታ አምባሳደር ብርቱካን አያኖ ፌስቲቫሉ ኢትዮጵያ ያላትን ባህል ከማስተዋወቅ ባለፈ በኢትዮጵያ ያለውን ወቅታዊ ሁኔታ ለመላው ዓለም የምናሳይበት ነውም ብለዋል። የቱሪዝም ሚኒስትር ዴኤታ ስለሺ ግርማ በበኩላቸው ኢትዮጵያ የሰው ዘር መገኛ ምድረ ቀደምት መሆኗን በመጥቀስ መርሃ ግብሩ ይህንን ሀብት ወደ ኢኮኖሚ ተጠቃሚነት ለመቀየር የሚያስችል መሆኑን ተናግረዋል። በፌስቲቫሉ መክፈቻ ማስጀመሪያ ላይ የጥበብ፣ የግብርና፣ የዕደ ጥበብና የቡና አፈላል እንዲሁም ሌሎች ትዕይንቶች ለእይታ ቀርበዋል።